ደጉን አሳየን ደስ ይበለን በአዲስ ዓመት። ይቅር በለን ባጠፋነው የፍቅር አባት የምሕረት። ደግ ደጉን አሳየን ደስ ይበለን በአዲስ ዓመት። ይቅር በለን ባጠፋነው የፍቅር አባት የምሕረት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። በያላችሁበት ሰላማችሁ ይብዛላችሁ በማለት የዛሬውን ፕሮግራሜን እጀምራለሁ ማለት ነው። እግዚአብሔር አምላክ ወዶና ፈቅዶ ዛሬም ስላገናኘን ስሙ የተመሰገነ ይሁን። በትናንትናው ዝግጅታችን እንግዲህ አዲስ ዓመትን አስመልክቶ በተለይም ከባሕረ ሐሳብ በመነሳት የ2017 አዲስ ዓመት ዘመኑንና ዕለቱን እንዲሁም ሌሎች መረጃዎችን በተመለከተ ወደ እናንተ ማድረሳችን ይታወቃል። ብዙዎቻችሁ መልካም ምላሽ ስለሰጣችሁን ከልብ እናመሰግናለን። እንግዲህ በትናንትናው ፕሮግራማችን አንዱ ያነሳነው ከዘመኑ ጋር በተገናኘ የ2017 አዲስ ዓመት ዘመኑ ዘመነ ማቴዎስ እንደሆነ አይተን ነበረ ያጠናቀቅነው። እንግዲህ ከዛ ጋር በተገናኘ፣ ከዚሁ ከአዲስ ዓመት መረጃ ጋር በተገናኘ ሳንወጣ እንግዲህ ዘመኑ ዘመነ ማቴዎስ ነው ብለናል። ያው ወንጌላዊው ማቴዎስ ነው ማለት ነው። በአራቱ ወንጌላውያን ቤተ ክርስቲያን ዘመናትን ከፍላ ለእነሱ መታሰቢያ የፍቅር መገለጫ ይሆን ዘንድ እንደሰየመችም ተመልክተናልና ለመሆኑ ቅዱስ ማቴዎስ ማን ነው? ማን ቢሆን ነው? ማን ነው ቅዱስ ማቴዎስ የሚለውን ወደ ኋላ ሄደን የተወሰነ መረጃ ብናደርስ መልካም ነው ብለን በማሰብ ስለ ቅዱስ ማቴዎስ ወንጌላዊ የተወሰኑ መረጃዎችን ወደ እናንተ እናደርሳለን ማለት ነው። እስከ መጨረሻው ድረስ አብራችሁን ትሆኑ ዘንድ በእግዚአብሔር ስም እንጠይቃለን። እንግዲህ ዛሬ ቀደም ብዬም ተናግሬያለሁ፣ ስለ ቅዱስ ማቴዎስ ወንጌላዊ እንመለከታለን። እንግዲህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን አምላካዊ ትእዛዝ ተቀብለው ወንጌልን ለመላው ዓለም በማብሰር መምለኪያነ ጣዖትን ወደ አሚነ እግዚአብሔር፣ አሕዛብን ወደ ክርስትና ከመለሱ ቅዱሳን ሐዋርያት መካከል ወንጌላዊው ቅዱስ ማቴዎስ አንደኛው እንደሆነ ይታወቃል። ቅዱስ ማቴዎስ እንግዲህ አገሩ ናዝሬት፣ የዘር ሐረጉም ከይሳኮር ነገድ ሲሆን አባቱ እልፍዮስ ወይም ዲቁ ይባላል። እናቱ ደግሞ ካሩቲያስ እንደምትባል የቤተ ክርስቲያን ታሪክ፣ የቅዱሳን ታሪክ ያሳያል። ለደቀ መዝሙርነት ከመመረጡ በፊት እንግዲህ ስሙ ሌዊ ይባል እንደነበረ መረጃዎች ያሳያሉ። ከተጠራም በኋላ፣ ወደ እግዚአብሔርም ከተመለሰ በኋላ ማቴዎስ ተብሎ ተጠርቷል ማለት ነው። ማቴዎስ ማለት እንግዲህ በዕብራይስጥ ቋንቋ ጸጋ እግዚአብሔር ወይም የእግዚአብሔር ስጦታ ማለት ሲሆን ስሙን ያወጣለትም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለወንጌል አገልግሎት የተጠራውም በቅፍርናሆም ከተማ ከቀራጭነት ስራ ላይ ነው። የማቴዎስ ወንጌል ምዕራፍ 9 ከቁጥር 9 እስከ 13፣ የሉቃስ ወንጌል ምዕራፍ 5 ከቁጥር 27 እስከ 32 ታገኙታላችሁ። ቅዱስ ማቴዎስ እንግዲህ ቁጥሩ ከ12ቱ ሐዋርያት ሲሆን ከአራቱ ወንጌሎች አንደኛውን የጻፈው እርሱ በመሆኑ ወንጌላዊ እየተባለ ይጠራል። ወንጌሉን የጻፈውም ጌታችን ባረገ በ60ኛው ዓመት መጨረሻ በ41 42 ዓመተ ምህረት ቀላውዲዮስ ቄሳር በነገሰ በመጀመሪያው ዘመን በዕብራይስጥ ቋንቋ እንደሆነ ይነገራል። የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ማየት ይቻላል። ጽሕፈቱንም እንግዲህ በፍልስጤም ጀምሮ በህንድ እንደፈጸመው መረጃዎች ያሳያሉ። እንደ መምህራነ ቤተ ክርስቲያን አስተምህሮ ወንጌሉ በውስጡ ከ150 በላይ የብሉይ ኪዳን ጥቅሶችን ማካተቱ አይሁድን ለማሳመን የተጻፈ ለመሆኑ ማስረጃ ነው ይላሉ። የማቴዎስ ወንጌል ከኦሪታዊ ይዘቱ አኳያ በመጀመሪያ ተቀመጠ እንጂ የተጻፈው ግን ከማርቆስ ወንጌል ቀጥሎ እንደሆነ መምህራን ይናገራሉ። ቅዱስ ማቴዎስ በሀገረ ስብከቱ በፍልስጤም ጌታችን ከጽንስ ጀምሮ እስከ ዕርገቱ ድረስ ያደረጋቸውን ተአምራት፣ ያስተማረውን ትምህርትና የሰራቸውን ትሩፋቶች ሲያስተምራቸው ብዙ አሕዛብ ከኦሪት ወደ ወንጌል፣ ከገቢረ ኃጢአት፣ ይቅርታ፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ተመልሰዋል ማለት ነው። ምእመናኑ እንግዲህ በቃል ያለ ይረሳል፣ በመጽሐፍ ያለ ደግሞ ይወረሳልና ያስተማርከንን ጻፍልን ብለውት አንድም እንደ አባትነቱ ከራሱ አንቅቶ አመንጭቶ፣ አንድም አይሁድ ክርስቲያኖች ክርስቶስ ወልደ ዳዊት ወልደ አብርሃም መሆኑን ሰፍራችሁ ቆጥራችሁ አስረዱን ቢሏቸው ለማስረዳት የእውቀት ማነስ ነበረባቸውና እርሱ እንደጻፈላቸው ቤተ ክርስቲያን ታስተምራለች።
ቅዱስ ማቴዎስ እንግዲህ በወንጌሉ ወልደ ዳዊት ወልደ አብርሃም በማለት የክርስቶስን ምድራዊ ልደት ሰው መሆን ጽፏልና ከአራቱ የኪሩቤል ገጽ መካከል በአንደኛው በገጸ ሰብ በሰው ማለት ነው ይመሰላል። የኤፌሶን ወንዝ ፈለገ ሐሊብ ይባላል። ርስትነቱም ለሕፃናት ነው። ቅዱስ ማቴዎስም በዘር የሚወለዱ አበውን ልደት ጽፏልና ዳግመኛም ሄሮድስ ስላስፈጃቸው ሕፃናት ተናግሯልና በኤፌሶን ወንዝ ይመሰላል። ቅዱስ ማቴዎስ ወንጌልን አስተምሮ ብዙዎችን ወደ አማኒ እግዚአብሔር ከመለሰ በኋላ ጌታችን ወደ ካህናት ሀገር እንዲሄድና የካህን ልብስ ለብሶ ጸጉሩና ጺሙን ተላጭቶ በቀኝ እጁ ዘንባባ ይዞ ወደ አገሩ ቅጽር እንዲገባ ስላዘዘው በደመና ተጭኖ ሄዶ ወደ ቤተ ጣዖታቱ ገብቶ በጸለየ ጊዜ መብረቅ የመሰለ ብርሃን እንደወረደ ያስተምራሉ። የአምላክን ከሃሊነት ለመግለጥ በተከሰተው ርዕደ መሬትም የአገሩ ጣዖታት ሁሉ ወድቀው ተሰባበሩ። ኤርሚያስ የሚባለው የጣዖቱ ካህንም ካየው አምላካዊ ብርሃንና ድንቅ ተአምር የተነሳ በክርስቶስ አምኖ ከተጠመቀ በኋላ የቅዱስ ማቴዎስ ረዳት ሆኗል ማለት ነው። እንግዲህ ይህ ክስተትም በአጭር ጊዜ ውስጥ ብዙዎችን በክርስቶስ እንዲያምኑ እንዳደረገም ይነገራል። የአማኞችም ቁጥር 4000 እንደነበረ በገድለ ሐዋርያ ተጠቅሷል። ከዚህ በኋላ የንጉሱ ልጅ በሞተ ጊዜ ቅዱስ ማቴዎስ ወደ እግዚአብሔር ጸልዮ ከሞት ቢያስነሳው ንጉሱ ቤተሰቦቹና የአገሩ ሰዎች ሁሉ በኢየሱስ ክርስቶስ አምነው አጵሎን የተባለውን ጣዖት በእሳት አቃጥለው ቤተ ጣዖቱን የአምልኮ እግዚአብሔር መፈጸሚያ ስፍራ እንዳደረጉትም ይነገራል። ቅዱስ ማቴዎስም ኤርሚያስን ኤጲስቆጶስ በማድረግ የቀሳውስትና ዲያቆናትን ሾሞላቸዋል። በገድለ ሐዋርያት እንደተጠቀሰው ቅዱስ ማቴዎስ ከማረፉ በፊት በደመና ተነጥቆ ብሔረ ብፁዓን ገብቷል። በዚህም ሄሮድስ በግፍ በጨፈጨፋቸው ሕፃናት ክብረ በዓል ጌታችን ወደ እነርሱ ሲመጣ መላእክትም በዙሪያው ከበው ሲያመሰግኑት ያይ ነበር። ከዛም ተመልሶም በየሀገሩ እየዞረ ወንጌልን አስተምሯል። ካስተማራቸውም ሀገሮች በፍልስጤም፣ ፋርስ፣ ባቢሎን፣ ኢትዮጵያና አረቢያ ይጠቀሳሉ። የማስተማር ተልእኮ የተከናወነውም በታናሿ እስያ ውስጥ ነው። ግሪካውያን አሕዛብ አምላካችንን ሰደበብን ብለው አስረውት በነበረ ጊዜ ወህኒ ቤት ሆኖ ይሰብክ እንደነበረም ይነገራል። ቅዱስ ማቴዎስ በ40 ዓመተ ምህረት በአገራችን በኢትዮጵያ እየተዘዋወረ ወንጌልን እንደሰበከና በዘመኑ የነበሩ ኦሪታውያን ነገስታትን ጨምሮ በርካታ አሕዛብን አስተምሮ በማጥመቅ ወደ ክርስትና ሃይማኖት እንደመለሰ እንዲሁም ለምጻሞችን በማንጻት አንካሶችን በማርታት ሕሙማንን በመፈወስ ሙታንን በማስነሳት ድንቅ ተአምራትን እንዳደረገ የቤተ ክርስቲያን ሊቃውንትና በትግራይ ክልል በማኅበረ ጻድቃን ዴጌ ገዳም የሚገኙ የብራና መጽሐፍት ያስረዳሉ። በአገልግሎቱ መጨረሻም በትሪያ በምትባል ሀገር ሲያስተምር አገረ ገዢው አሰረው። በወህኒ ቤቱም ጌታው ለንግድ የሰጠውን ገንዘብ ማዕበሉ ወስዶበት በዕዳ ምክንያት የሚያለቅስ አንድ እስረኛ አገኘና አጽንቶ መኮንኑ ገንዘቡን ከአሕዛቡ ለምኖ እንዲከፍለው በመሻት ከእስር እንደሚፈታው ከባህር ዳርቻም የወደቀ ወርቅ የተሞላ ከረጢት እንደሚያገኝ ያንንም ለጌታው ከሰጠ በኋላ ከዕዳና ከእስር ነፃ እንደሚሆን አስረዳው። ሰውየውም ቅዱስ ማቴዎስ የተናገረው ሁሉ ስለተፈጸመለት ለቅዱስ ማቴዎስ እየሰገደ በኢየሱስ ክርስቶስ አምናለሁ እያለ ሃይማኖቱንና ደስታውን ገለጸ ይባላል። ይህንን ድንቅ ተአምር የሰሙ ብዙ አሕዛብም በጌታችን አምነዋል። በዚህ ምክንያት አርያኖስ በሚባል ንጉሥ ትእዛዝ ጥቅምት 12 ቀን አንገቱን በሰይፍ ተቆርጦ በሰማዕትነት አርፏል። ምዕመናንም ስጋውን በክብር ቀብረውታል። ትርጓሜ ወንጌል ደግሞ ብስባራ በምትባል ሀገር በድንጋይ ተወግሮ በሰማዕትነት ካረፈ በኋላ የቂሳሪያ ክፍለ ዕጣ በምትሆን በቅርጣግና መቀበሩን ይናገራሉ። እንግዲህ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ምስጋና ይሁን። እኛም እንግዲህ በሐዋርያው በቅዱስ ማቴዎስ ጸሎት ይማረን በረከቱም ይደርብን ለማለት እንወዳለን። እንግዲህ አዲሱ ዘመን ቀደም ብለን አይተናል፣ ዘመነ ማቴዎስ ነው። የ2017 ዘመነ ማቴዎስ መድኃኔ ዓለም የሰላም የጤና የፍቅር ያድርግልን ብለን መልካም ምኞታችንን እንገልጻለን። አዲሱ ዓመት የሰላም የጤና የፍቅር ይሁንላችሁ። የዛሬውን እንግዲህ ስለ ማቴዎስ ዘመነ ማቴዎስን በማስመልከት የ2017 አዲስ ዓመትን ምክንያት በማድረግ እንዲሁም ማቴዎስ ማን ነው፣ ስለ ማቴዎስ ያለው የቤተ ክርስቲያን መረጃ ምን ይመስላል የምትለውን በትንሹ ወደ እናንተ ለማድረስ ሞክረናል ማለት ነው። ጠቃሚ መረጃ አግኝታችሁበታል የሚል እምነት አለኝ። ነገር ግን መረጃው ይሄ ብቻ አይደለም። እናንተ ደግሞ የበለጠ በማንበብ ማስፋት ትችላላችሁ ብዬ አምናለሁ። የዛሬውን እንግዲህ በዚህ አበቃሁ። ሌላ ጊዜ ደግሞ በሌላ መረጃ ተመልሼ ወደ እናንተ እመጣለሁ። አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። የእናታችን የቅድስት ድንግል ማርያም ምልጃዋ ጸሎቷ ከኛ ጋር ይሁን። ሰላም።